አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያን ነኝ። የቋንቋ ትምህርታችን ዛሬም እንደቀጠለ ነው። ዛሬ ይዤላችሁ የመጣሁት ደግሞ English subject ነው። ማለትም ወደ እንግሊዝኛ subject መልሻችኋለሁ ማለት ነው። እንደሚታወቀው ሰሞኑን በተከታታይ ክፍለ ጊዜ የኦሮምኛ ክፍለ ጊዜ ነበር ስንማማር የቆየነው፣ አንድ ሶስት አራት የሚሆኑ ቀናቶች ማለት ነው። ምክንያቱም ኦሮምኛው ትምህርት ላይ ጀምረነው የነበረው ርዕስ የሆነ ተከታታይነት ያለው ስለነበር የግድ ያንን ጀምረነው የነበርነውን ርዕስ መጨረስ ስላለብን ነው። ትምህርቱ የበለጠ ግልጽ የሚሆንላችሁ ያን ጀምረነው የነበረውን ርዕስ የግድ ስንጨርሰው ነው ማለት ነው። ቀጣይነት ስላለው ለዛ ነው አንድ ሶስት አራት የሚሆኑ ክፍለ ጊዜያቶች ኦሮምኛ ብቻ ስንማማር የቆየነው ማለት ነው። ወደ ዛሬው ትምህርታችን ስመልሳችሁ ወደ እንግሊዝኛ subject ነው ማለት ነው። የእንግሊዝኛ ክፍለ ጊዜ ነው። የዛሬውን ርዕሳችንን ከማንሳታችን በፊት እንደሚታወቀው የእንግሊዝኛ ትምህርትን ከጀመርን ወደዚህ አንድ ሶስት part ኦችን ያየነው። Part 1፣ part 2፣ part 3 ብለን ማለት ነው። Part 1 ላይ ስለ English alphabet letters ፊደላቶችን አይተናል የእንግሊዝኛን። በዛውም ደግሞ capital letters እና small letters የሚባሉትን አይተናል። Part 2 ላይ ደግሞ እንደዚሁ vowel letters ን አይተናል። ከዛ ደግሞ consonant letters ን አይተናል ማለት ነው። በትላልቆቹም በትናንሾቹም። በነገራችን ላይ የእንግሊዝኛ ትምህርትን ብቻም ሳይሆን የኦሮምኛውንም በተመሳሳይ መልኩ እኔ የማስቀምጥላችሁን ትምህርቶች በ part በ part ነው የማስቀምጥላችሁ። ምክንያቱም እንዳልኳችሁ እነዚህ የቋንቋ ትምህርቶች በጣም አስፈላጊ ስለሆኑ ሌላ ጊዜ እንኳን የሆነ ሰው የሆነ ትምህርቱን የሆነ አንዱን part ቢያገኘው ገብቶ እስኪ ይሄ ነገር ይጠቅመኛል ብሎ እንኳን search አድርጎ እያንዳንዱን ትምህርት መከታተል ቢፈልግ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያሉ ትምህርቶች በ part በ part ስለተቀመጡ የመጀመሪያው የቱ ነው፣ ቀጣዩስ ቀጣዩስ የሚለውን በ part በ part ወይንም ደግሞ በክፍል በክፍል ስለተከፋፈሉ በቀላሉ ትምህርቶቹን ሁሉንም መከታተል ይችላል ማለት ነው። ለዛም ሲባል እያንዳንዱን ትምህርት እኔ በክፍል በክፍል ነው የማስቀምጥላችሁ። ለዛውም ደግሞ አጫጭር አሰልቺ በማይሆን መልኩ ነው ያስቀምጥኩላችሁና በቀላሉ search እያደረጋችሁ እንደዚሁም ደግሞ subscribe ያደረጋችሁ ደግሞ በቀላሉ ያው ስለሚመጣላችሁ ተከታታይ መሆን ትችላላችሁ። ስለዚህ subscribe በማድረግ ትምህርቶቹ አሰልቺ አይደሉም፣ ነገር ግን በጣም ጠቃሚ ናቸው፣ አጫጭር ናቸው። ተከታተሉ ለማለት ነው ከወዲሁ። ጠይብ፣ ወደ ዛሬው ትምህርታችን ስንመጣ ደግሞ የዛሬው ያው እንዳልኳችሁ እንግሊዝኛ subject ነው። የዛሬው ርዕሳችን የሚሆነው making words ማለትም ቃላት ምስረታ ነው ማለት ነው። ወደ ቃላት ምስረታ ነው የምንገባው። እንግዲህ ያው እንግሊዝኛ ላይ ብዙም ፊደል ላይ አንቆይም። ምክንያቱም መጀመሪያ ላይ ፊደላቶቹን ከለየን ትላልቆቹን፣ ትናንሾቹን፣ ከዛ ላይ ደግሞ vowel letters እና small vowel letters እና consonant letters እነዚህ አናባቢና ተነባቢዎችን ከለየን ቀጥታ ወደ ቃላት ምስረታ ነው የምንገባው፣ አጫጭር ቃላቶችን ማለት ነው። ኦሮምኛው ላይ ግን እንዳልኳችሁ መጀመሪያ አካባቢ ላይ አንድ ናቸው ህግጋቶቹ ማለት ነው። መጀመሪያ ፊደላቶቹም ያው ተመሳሳይ ናቸው። Capital letters እና small letters ኦሮምኛውም ላይ qubee gurguddaa fi qubee xixiqqaa ብለን ተምረናል። አንድ ናቸው። እንደገና ደግሞ ይሄ vowel letters እና consonant letters የሚባሉት ወደ ኦሮምኛውም ስንመጣ dubbachiiftuu fi dubbifamaa ብለን ተምረናቸዋል። ያው ናቸው ህግጋቶቹ እስከዛ ድረስ አንድ ነው ማለት ነው። ነገር ግን ኦሮምኛ ላይ አንዳንድ ጊዜ ያው የሚለይም የራሱ የሆነ ህግጋትም አለው። ምንም እንኳን እነዚህ ሁለት ቋንቋዎች ህግጋታቸው common የሆነ ህግጋት ማለትም የጋራ የሆነ ህግጋቶች ቢኖራቸውም የሚለያዩበትም ስላሉ የኦሮምኛው ላይ ያው በዛ ያለ process ይኖራል። ቶሎ ወደ ቃላት ምስረታ ላንሄድ እንችላለን። እነዚህን ተነባቢ የሚባሉ ፊደላቶችን በስራቸው አናባቢ እያስገባን አንዳንድ ጊዜም ረዘም ያለ ድምፅ፣ አንዳንድ ጊዜም አጠር ያለ ድምፅ እንዴት እንደሚያወጡ እያልን እስከ መጨረሻ ድረስ እንሄዳለን። እንደገና ደግሞ ሌላም qubee dachaa የሚባሉ አሉ። ገና ወደዛም እንሄዳለን ማለት ነው። ቶሎ ወደ ቃላት ምስረታ ላንገባ እንችላለን። እንግሊዝኛው ላይ ግን ያን ያህል ብዙ process ስለሌለው ቀጥታ ወደ ቃላት ምስረታ ነው የምንሄደው። ምክንያቱም እዚህ ጋር አሁን አንድ ላነሳላችሁ የፈለግኩት ነገር ምንድነው?
ኦሮምኛው ላይ አንድ አይነት ተመሳሳይ የሆነ ነገር አለ። ምክንያቱም ለምሳሌ ማለት ነው ተነባቢ የሆኑ ፊደላቶችን በስራቸው አናባቢ የሆኑ ፊደላቶችን እያስገባን ልክ በዛ በአናባቢው ፊደል ድምጽ ነው የምናወጣው። ለምሳሌ ባ ብለናል። ባ አሁን ብቻውን ድምጽ የሚያወጣ ወይንም ሊንቀሳቀስ የሚችል ፊደል አይደለም። ነገር ግን በስሩ አ ስናስገባለት ባ ይሆናል። ኤ ካስገባንለት ቤ ይሆናል። ኢ ካስገባንለት ቢ ይሆናል። ኦ ካስገባንለት ቦ፣ ኡ ካስገባንለት ቡ ይሆናል። እዚህ እንግሊዘኛው ላይ ስመጣ ግን እንግሊዘኛው ላይ ማለት ነው ሁልጊዜ ያን አይነት ድምጽ ላይሆን ይችላል የሚሰጠን ማለት ነው። አንድ አይነት አይደለም። አንዳንድ ጊዜ የሚቀያየርበትም ሁኔታ አለ። ለዛ ነው አሁን የኦሮምኛውንም ከዛ ጠቀስ እያደረግኩኝ እዚህ ጋር የማመጣላችሁ ልዩነቱ በደንብ እንዲገባችሁ ነው። ለምሳሌ B ብለን B ፊደል ጻፍን፣ ቀጥተን ከ B ቀጥሎ I። በኦሮምኛው ሕግ ብንመጣ ሁልጊዜ ባና ኢ አንድ ጋር ከመጡ ቢ ብለን ነው የምናነበው። ሁለት ከሆኑ ቢ ረዘም፣ አንድ ከሆነ ቢ አጠር አድርገን ማለት ነው። እንግሊዘኛው ጋር ስንመጣ ግን B ና I ፊደል እነዚህ አንድ ጋር ከመጡ ሁልጊዜ ቢ በሚል ብቻ አይደለም የምናነበው። ሁልጊዜ ቢ ቢ ብለን ሳይሆን፣ ቢ የሚል ድምጽ ብቻ ሳይሆን አንዳንድ ጊዜ ሌላ አይነት ድምጽም የሚያወጣበት አጋጣሚ ይኖራል። ልክ እንደ ቃሉ እንደዛ እንደጻፍነው ወይንም እንደምንጠቀመው ቃል ትርጉም ነው የሚሄደው። ትርጉም በሚሰጠን መልኩ ነው ያንን ድምጽ ልንጠቀም የምንችለው ማለት ነው። እዚህ ጋር አሁን አንድ ሶስት ቃላቶች ያንን የሚያመለክቱ አሉ። አሁን እኔ እዚህ አንድ 10 ቃላቶችን ነው እዚህ ያመጣሁላችሁ፣ አጠር አጠር ያሉ ናቸው ብዬ ያሰብኳቸውን እንደ ምሳሌ ማለት ነው። ነገር ግን ከ1 እስከ 3 ያሉት ይህን አሁን ያልኳችሁን ምሳሌ በደንብ ሊገልጹ የሚችሉ ናቸው። ለምሳሌ አሁን እዚህ ጋር አንደኛ ላይ የወሰድኩት ምንድነው? Big የሚል ነው። Big፣ big። እዚህ ጋር spelling ኡን በደንብ መመልከት ይኖርብናል። Big፣ big አጻጻፉ BIG big ተብሎ ነው የሚነበበው ማለት ነው። አያችሁ አሁን እዚህ ጋር G ራሱ አሁን ABCDEFG፣ G ስንል አሁን G G የሚል ድምጽ ነው አይደል እንዴ? ነገር ግን እዚህ ጋር አሁን ቢጅ ብለን አይደለም የምናነበው፣ ቢጅ ብለን ሳይሆን big ነው። እንደ ጋ፣ ልክ እንደ ኦሮምኛው። ኦሮምኛው ላይ ግን እዛ ፊደላቶችም ስናነብም ጋ ብለን ያነበብነው ቃላት ውስጥ ወይንም ስም ውስጥም ስናገኘውም እንደዛው ጋ የሚል ድምጽ ነው የምንጠቀመው። እዚህ ጋር ግን እንግሊዘኛው ላይ ስንመጣ ጋ እዛ ABCD ስንል G ብለን ነበር ያነበበው። እዚህ ጋር ግን እንደ ቢጅ ሳይሆን big ነው የምንለው። አያችሁ እንደ እንትኑ ይለያያል። አንዳንድ ጊዜ ግን እንደ G ም የሚያገለግልበት ቦታ ይኖራል። እንደ አገባቡ እንደ ትርጉም እንደሚሰጠው እንደዛ ነው የሚሄደው ማለት ነው። ስለዚህ አሁን big፣ big ማለት ትልቅ ማለት ነው። አነባበቡንም በቅንፍ አስቀምጬላችኋለሁ። Big ማለት ትልቅ ማለት ነው። እዚህ ጋር አያችሁ አሁን B ና I አንድ ጋር መጥተዋል። B ና I አንድ ጋር ሲመጡ ቢ ቢ የሚል አሁን ግ የሚለው መጨረሻውን እስኪ እሱን ተውትና B ና I ን ብቻ አንድ ጋር አሁን ቢ ብለን ነው አይደል የምናነበው? ቢ ነው። ነገር ግን አንዳንድ ጊዜ ደግሞ B ና I አንድ ጋር መጥተው ራሱ ቢ የሚል ድምፅ አይደለም የሚሰጡት። እንዳልኳችሁ አንዳንድ ጊዜ ይቀየራል ወደ በ በ የሚል። እሱ እኮ B ና I ነው እኮ አንድ ጋር የመጣው፣ ግን በ የሚል ድምፅ ይኖራል። አንዳንድ ጊዜ ደግሞ ባይ፣ እንደ ባይ ነገር ድምፅ ያወጣል ማለት ነው። እንደዛም የምንጠቀምበት አጋጣሚ ይኖራል። አሁን አንደኛው ላይ በ B በሚል ድምፅ ነው የሄደው። Big፣ B ና I ሲመጡ big እንደዚህ ያነበብነው። ወደ ሁለተኛው እንምጣ እስኪ። ሁለተኛው ላይ እዚህ የጠቀስኩላችሁ bicycle የሚል ነው። Bicycle አነባበቡንም በአማርኛ ቅንፍ ውስጥ አስቀምጬላችኋለሁ። Bicycle፣ bicycle ማለት ብስክሌት ወይንም ሳይክል፣ ይሄ የሚነዳ ብስክሌት ማለት ነው። Bicycle። አያችሁ አሁን እዚህ ጋር B ና I ነው የመጣው አንድ ጋር። እንደ ላይኛው ቢሆን big አሁን ቢ የሚል ድምጽ ነው አይደል የመጣው? እዚህም ቢስክል ማለት እኮ እንችል ነበር፣ ግን አይሆንም። ምክንያቱም ይሄ bicycle ብስክሌቱ አነባበቡ የግድ bicycle ነው። ትርጉሙ ብስክሌት ስለሆነ የብስክሌት ደግሞ ትርጓሜው በእንግሊዘኛ bicycle ስለሆነ የግድ ባይ ብለን ነው የምናነበው። ነገር ግን እኮ ከ B ቀጥሎ አይደለም ያለው ወይንም ደግሞ A ፊደል አይደለም ያለው፣ I ናት። አያችሁ ሁልጊዜ B ና I ሲመጡ ቢ የሚል ድምጽ ብቻ አይደለም የሚወስደው። አንዳንድ ጊዜ እንደ ባይም ብያችኋለሁ። Bi፣ bicycle። አያችሁ እንደዛ እንላለን። ብስክሌት ማለት ነው። ሶስተኛው ላይ ስንመጣ bird፣ bird አያችሁ፣ bird በቅንፍ ውስጥ bird ብየዋለሁ፣ ወፍ ማለት ነው። ተመልከቱ እስኪ አንደኛው ጋር እንምጣ። አንደኛው ጋር B ና I አንድ ጋር ስለመጡ big ብለናል እኮ። እዚህም ጋር እኮ B ና I አንድ ጋር መጥተዋል። ለምን ቢርድ አላልንም? Bird ደግሞ ሌላ ነው፣ ትርጉሙ ሌላ ነው። ወይንም ደግሞ የሆነ ትርጉም የሌለውም ሊሆን ይችላል። እኛ የምንፈልገው ወፍ የሚለውን ትርጓሜ ነው። ወፍ፣ ወፍ ማለት አሁን በአማርኛ ወፍ፣ በእንግሊዝኛ bird ነው የሚባለው። Bird ደግሞ አያችሁ አጻጻፉ spelling ኡ BIRD ነው። እንደ ላይኛው ቢሆን እኮ ቢርድ ነበር የምንለው B ና I አንድ ጋር ስለመጡ። ነገር ግን ሁልጊዜ እንደዛ አይሄድም፣ ይቀያየራል። እንግሊዘኛ ላይ ልክ እንደ ኦሮሞኛው አይደለም። እዚህኛው ህግጋት ላይ ስለሚቀያየር እንደ ትርጓሜው ነው የምንሄደው፣ እንዳገባቡ ማለት ነው። እኛ አሁን እዚህ ጋር የፈለግነው ወፍ የሚለውን ነው። ወፍ የሚለው ደግሞ bird ነው። የግድ ደግሞ አጻጻፉም እንደዚህ ነው። Bird ብለን ነው የምንጽፈውም፣ ስናነብም bird ብለን ነው የምናነበው፣ ስንጽፍም BIRD ብለን ነው የምንጽፈው። ግልጽ የሆነላችሁ ይመስለኛል። የበለጠ ደግሞ ገና ወደፊትም እየተማረን ስንሄድ ነው የበለጠ የሚገባችሁ። ወደ አራተኛው ስመጣ sit። Sit ማለት ያው አያችሁ C እና I ናት አንድ ጋር የመጡት፣ CIT sit። በቀጥታ ልክ እንደ አንደኛው የአንደኛው አይነት ነው። Sit የሚል ነው። Sit ማለት ደግሞ መቀመጥ ማለት ነው። መቀመጥ። ወደ አምስተኛው ስመልሳችሁ sit down፣ sit down አያችሁ፣ ይሄ ደግሞ የትዕዛዝ መልክ ነው። እዚህ ጋር አሁን sit ላይኛው ላይ sit ማለት መቀመጥ ብያችኋለሁ። አምስተኛው ላይ ስመጣ ደግሞ sit down፣ sit down፣ በአማርኛም sit down ብያችኋለሁ። Sit down ማለት ደግሞ ተቀመጥ ትዕዛዝ ነው። የሆነ ትዕዛዝ ነገር እያዘዝን ወንድ ከሆነ ተቀመጥ እንላለን። ሴት ከሆነች ተቀመጪ እንላለን። ያው ለሁሉም ትርጓሜ ይሆናል። እኔ እዚህ ጋር አንዱን ብቻ ነው ልክ በወንድ አንስታይን በወንድ ጾታ ነው እዚህ ጋር ያስቀመጥኩላችሁ፣ ተቀመጥ የሚለው ነው። ለሴትም እኮ ይሆናል፣ ተቀመጭ ይባላል። ሌሎችም የሆነ ብዛት ያላቸውም ከሆነ ተቀመጡ እንላለን አይደል? ያው ለብዙም ቢሆንም በእንግሊዘኛው ያው sit down፣ sit down ነው የምንለው ለሁሉም ስለሚሆን ማለት ነው። እዚህ ጋር እንግሊዘኛ አንዱ ቃል ለብዙ የሚጠቅምበት አጋጣሚ አለ። በአማርኛ ብዙ ትርጉም ይኖረዋል። በእንግሊዘኛ ግን አንዱ ብቻ ማለት ነው። እንደገና ደግሞ በአማርኛ አንድ ሆኖ በእንግሊዘኛ ብዙ አይነት ቃላቶችም ያሉት አሉ። ይህ እንግዲህ ያው የቋንቋ ሂደቱ ነው፣ የታወቀ ነው ማለት ነው። Sit down ማለት ትዕዛዝ ነገር ነው። ያው ተቀመጥ ወይንም ተቀመጪ ወይንም ተቀመጡ እንደማለት ነው። ወደ ስድስተኛው ስንመጣ stand። Stand ማለት መነሳት ነው። ያው አንድ ሰው ተቀምጧል፣ ሲነሳ stand፣ ያው stand አድርጓል ወይንም ተንስቷል ለማለት stand መነሳት ነው። Stand spelling ኡንም STAND stand ብለን ነው የምናነበው፣ መነሳት ማለት ነው። እዚህ ጋር ደግሞ stand up፣ ተያያዥ ተያያዥ የሆኑ ቃላቶችን በአንድ ላይ እያመጣሁላችሁ ነው እንዲገቧችሁ ማለት ነው። Stand ብቻ ነው ላይኛው ላይ፣ እዚህ ደግሞ stand up፣ up የሚለውን ጨምሬበታለሁ ማለት ነው። Stand up ማለት ይህም እንዳልኳችሁ ትዕዛዝ ነው። ቅድም አሁን መቀመጥ ላይ ተቀመጥ ወይንም ተቀመጭ ወይንም ተቀመጡ ለማለት sit down እንዳልነው ሁሉ እዚህ ጋር ደግሞ ትዕዛዝ ነው። ነገር ግን ስለመነሳት ነው። Stand up ካለን ተነስ፣ ይሄ ለወንድ ሲሆን ነው። ለሴት ሲሆን ደግሞ ተነሽ፣ ለብዙ ሲሆን ደግሞ ተነሱ። ለሁሉም ያስኬዳል ማለት ነው። እኔ እዚህ ጋር አንዱን ብቻ ነው ትርጓሜ ያስቀመጥኩላችሁ። እናንተ ወረቀት ላይ ስትጽፉ stand up ተነስ፣ በነጠላ ሰረዝ ተነሺ፣ ነጠላ ሰረዝ ተነሱ እያላችሁ መዘርዘር ትችላላችሁ። ያው እዚህ ጋር እኔ በቃል ከነገርኳችሁ በቂ ነው ማለት ነው። ወደ ቀጣዩ ስመጣ sleep፣ sleep SLEEP double E ማለት ነው። ከዛ P፣ sleep ማለት መተኛት ነው። መተኛት ነው። ይሄ ያው ቃል ነው፣ መተኛት። ቀጣይ go። Go ማለት ሂድ፣ ይህም ትዕዛዝ ነው። Go ማለት ሂድ ወይንም ሂጂ እንደማለት ነው። ያው ለሁሉም ይሆናል እንዳልኳችሁ go ትዕዛዝ ነው ማለት ነው። ወደ መጨረሻው ስመጣ soap። Soap ማለት ሳሙና ማለት ነው። Soap ማለት በአማርኛም አጻጻፉ እንደዚህ ነው። Soap ሳሙና ማለት ነው። ዛሬ እንግዲህ እንደ መነሻ ወደ ቃላት ምስረታን የገባነው። ለዛሬ ይሄን ያህል ካለን ይበቃናል። እንግዲህ የዛሬውን ትምህርት ያው ወደ ቃላት ምስረታ ስንገባ የመጀመሪያችን ስለሆነ እያንዳንዱን ቃል አነባበቡንም በቅንፍ ውስጥ በአማርኛ አስቀምጬላችኋለሁ። ነገር ግን ይሄ ሂደት ሁልጊዜ ይቀጥላል ማለት አይደለም። እንዳልኳችሁ ሰነፍ ነው የሚያደርጋችሁ። ለምሳሌ አሁን stand up የሚለውን እዚህ ጋር stand up ይህን እንግሊዘኛውን ለማንበብ ብዙም አትጣጣሩም። እዚቹ ቅንፍ ውስጥ አማርኛዋ ስላለችላችሁ ቀጥታችን አማርኛዋን አንብባችሁ ያው ያኛውም ያው stand up ማለት ነው ብላችሁ ነው የምታልፉት ማለት ነው። ነገር ግን ሌላ ጊዜ እቺ አማርኛዋ ባትኖር ይሄኛውን እንግሊዘኛውን ብቻ stand up ማለት ይከብዳችኋል። ሁልጊዜ በአማርኛ ከለመዳችሁ ማለት ነው። ዛሬ ግን እንደመነሻ ያው ጽፌላችኋለሁ በአማርኛ። አንዳንድ ጊዜ እንደዚህ አስቸጋሪ የሆኑ ቃላቶች ለመያዝ ትንሽ የሚያስቸግሩ ከሆነ ጽፍላችኋለሁ በአማርኛ። ነገር ግን ይህን ቀላል ቀላሉን አጫጭሩን ቃላት ሁልጊዜ በአማርኛ ጽፍላችኋለሁ ማለት አይደለም። አንዳንድ ጊዜ ነው ያው አስፈላጊ በሆነ ቦታ ላይ የምጠቀመው እና ያው ራሳችሁ ይሄን እንግሊዘኛውን ብቻ ለማንበብ ለመጣጠር ይኖርባችኋል ለማለት ያህል ነው። የዛሬው ትምህርታችን ይሄን ይመስላል። እንግዲህ ዛሬ እንደ መነሻ ማለት ነው making words፣ making ማለት ያው ምስረታ ነው። Words ቃላት፣ ወደ ቃላት ምስረታ ነው ዛሬ የገባነው። Subject ኡ ያው እንግሊዘኛ subject ነው ዛሬ የተማማርነው። የተወሰኑ ቃላቶችን ወስደን ልክ እንዳገባባቸው አንብበን፣ spelling ኦቹን ተጠቅመን፣ አነባበቡን በአማርኛ፣ ከዛ ትርጓሜያቸውንም። አሁን እዚህ ጋር ትርጉሙ ችግር የለም። ትርጉም እኮ ሰው dictionary ም አይቶ ትርጉሙን ሊረዳ ይችላል። ነገር ግን እሱ አይደለም የሚፈለገው። ዋናው ቃላቶቹ እንዴት ነው የሚነበቡት የሚለውን ነው በደንብ ማተኮር ያለብን። ይህንን በደንብ ጻፉና ተለማመዱ ነው የምለው። የዛሬው ትምህርታችን ይህን ይመስላል። Like በማድረግ ቪዲዮውን፣ ያልገባችሁ ነገር ካለ፣ መስተካከል ያለበት ነገር ካለ comment ላይ አስቀምጡልን። እንደገና ደግሞ share በማድረግ ለወዳጅ ዘመዶቻችሁ አካፍሉ። አቡረያን YouTube channel ን subscribe ያላደረጋችሁ subscribe በማድረግ በየጊዜው የሚደርሳችሁ ትምህርት ያው አስፈላጊ ስለሆነ ተከታተሉ። በ part በ part የተቀመጠውን ለማለት እፈልጋለሁ። ወንድማችሁ አቡረያን ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።